እሺ ስንት ነው? ሁለት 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 ችግር የለም። ሁለት ሁለት አትከራከር። ቡራ ና እንጀምር።
እሺ ያው
አንድ አንድ
ቡራ ወይኔ ወይኔ ከብዳል።
እሺ
ሁለት።
ጀንበር ግባት የዶሮ ጩኸት ጓደኛ አይነሽ ነባሩን ሽረው በአዲስ ሲተኩት ጓደኛ አይነሽ ጀርባውን ሲሰጥ ትናንት ያመኑ።
አሪፍ ነገር የሰራ ይመስላል እንዴ ራስህ?
ምን?
ለዛ ይቅርታ እንጠይቃለን። ከኔ ሊጣላ ነበር።
እኛን ተውትና ኦዲየንስን በጣም እየተጨናነቀ ነበረ። በጣም የምር አንተ እየሰደቡ ነበረ። ቢኒያምንም በጣም እየተሰደብክ ነበር። ያማችኋል እንዴ? የምታደርጉትን ነገር አስቡ መጀመሪያ።
ይቅርታ አለን እኮ ለእናንተም።
ምንድነው ይቅርታ? ኧረ በእናታችሁ የልባችሁን ከሰራችሁ በኋላ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የትንሱ ግሬስ family ላውራ። እሺ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ብሩክም ደህና ነው እግዚአብሔር ይመስገን። ያው ከብዙ ጥልና ጭቅጭቅ በኋላ እኔና ብሩክ ተስማምተን አንድ ላይ ሆነን ወደ እናንተ ቪዲዮ ለመስራት በቅተናል። ተመስገን ነው አይደል ቡራይ?
ይቅርታ እያልን ነው።
በጣም ይቅርታ እስከ ዛሬ ለነበረው መጉላላት ሁሉ audience ንም ትንሱንም ፈረንጁንም በጣም በጣም ይቅርታ።
በጣም በጣም
የምር ያው እንዴት ሆነ ምናምን ሊሉ ይችላሉ።
እኛም የሆነ ነገር አስበን ነው እንግዲህ እንደዚህ ያደረግነው።
ሁለታችሁ እንዴት አንድ ላይ መጣችሁ ልትሉን ትችላላችሁ። እኔም ቡራም የመጣንላችሁ ዋነኛ ምክንያት ትንሱ ላይ፣ ፈረንጁ ላይ፣ እኔ ላይ የተጫነው ቪዲዮን አይታችሁታል ብዬ አስባለሁ። እና ትንሽ በዛኛው ሳምንት ትንሱ ወንድሟን እያፈላለግን ትንሽ ደብሯት ነበር እና ቢያንስ ከዛ ስሜት እንድትወጣ ብለን ያንን ነገር እንድትረሳው ብለን ነበር እስከ ዛሬ prank እያደረግን የነበረው። ያው እኔም ጓ ስል የነበረው ወይም ቡራዬም ጓ ሲል የነበረው normal ትንሱን ካነበረችበት ጭንቀት እንድትወጣ ብለን ነበር እና እግዚአብሔር ይመስገንና ወጥታለች ብዬ አስባለሁ።
ኧረ አሁን እኛ ሁለታችን መሀል ላይ ነን።
አሁን እኛ ላይ ናት ሀሳብ አይጣለች። ቤተሰብ እኔና ቡራዬ ምንም አልተጣላንም። ምንም አይነት ደግሞ ችግር የለብንም። በጣም ወደው ውድ ጓደኛዬ ነው የምር። በዚሁ አጋጣሚ እንደ ወንድም ሆኖ ነበረ ትንሱን ሲያፈላልግላት የነበረው። በዚሁ አጋጣሚ ቡራዬ በጣም ነው ማመሰግነው።
አይገባም አይገባም brother።
እና ከምንም በላይ ደግሞ ቤተሰብን ይቅርታ መጠየቅ እፈልጋለሁ። ያው ለእኛ አስባችሁ ልክ እንደኛ ተጨንቃችሁ ከሀገር ውጭ ሆናችሁ ግን የእኛን ቪዲዮ እያያችሁ ልክ እንደኛ እያሰባችሁ ለምትጨነቁልን audience ከልብ ከልብ አመሰግናለሁ። የምር እንደናንተ ማንም ሊያስብ አይችልም። ያውም በሰው ሀገር ሆኖ በስራ ተይዞ በጭንቀት ተይዞ ልክ እንደኛ ሀሳባችሁ ልክ እንደኛ ሆኖ ጭንቀታችሁ እንደኛ ሆኖ ስለተጨነቃችሁ ስለምታስቡልን ከልብ ከልብ አመሰግናለሁ። በጣም ነው የምወዳችሁ የኔ ምርጥ ቤተሰቦች፣ የኔ ብቻ አይደለም የሁላችንም ምርጥ ቤተሰቦች በጣም አመሰግናችኋለሁ። እግዚአብሔር ያክብርልን። ቡራዬ እኔ ብቻ ነኝ እያወራ ያለሁት፣ እስኪ ደስ ያለ በላችሁ።
ያው መጀመሪያ እናንተን ይቅርታ መጠየቅ እንፈልጋለን። ቅድም ቢኒም እንዳለው ያው ትንሱ ትንሽ ተጨናንቀ ነበር። ያ ምክንያት የሆነበት ያው ቪዲዮ እንዳያችሁት ትንሱ ወንድሟን በማፈላለግ ዙሪያ ትንሽ ትንሽ ስለተረበሸች እኛም ከዛ mood አስወጥተን ቢያንስ ትኩረቷን ወደኛ እንድታረግ ረሳችን
ያንን ሀሳብ እንድትረሳው ነበር፣ ተሳክቶልናል። ግን ደግሞ ቢያንስ በእኛ ሀሳብ ደግሞ ተጨነቀች።
ተጨነቀች ባሰ ደግሞ አሁን። ስለዚህ ያው እናንተን ይቅርታ እንጠይቃለን። ዛሬ ያው እነ ትንሱንም ፈረንጁንም
ዋናው ምክንያታችን እነሱን ይቅርታ ለመጠየቅ ነው።
ይቅርታ እንጠይቃለን። Audience ኡንም በጣም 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 በጣም
ኧረ እግዚአብሔር ሁሉም ሰው የምር ነው የመሰለው ታውቃለህ። እኔ እናንተ የተጣላን ምናምን የመሰለው፣ እኔና ቡራ ምንም አልተጣላንም። ያው ሀሳባችን ነግረናችኋል እና በጣም ይቅርታ ቤተሰቦች። ዛሬ ግን ደስ በሚል ቪዲዮ እኔና ቡራ ወንድሜ መተንላችኋል።
መተናል። አንጣላም።
ኧረ በጭራሽ። ምናልባት ማለት ነው ቤተሰብ ሊናደዱብን ይችላሉ። ቡራ የምር ትንሱና ፈረንጁ ሲመጡ ትንሽ ጓ የሚሉ ይመስለኛል። ግን እንደምንም አድርገን
እናግባባለን። እንደምንም።
እኔ ደግሞ ትንሱ ናፍቀኛለች። የምር ካቀፍኳት ራሱ።
እኔም ፈረንጁን ያፍቆኛል።
ኧረ ትናንትና ደግሞ ሊጣላችሁ እኔ ቪዲዮ ላይ ችግር አለ።
ጓለ በስመ አብ ማን እንደሚወድ አየሁት እኮ ፈረንጁን ከኔና።
ኧረ ፈረንጁማ እንደዚህ ያለ ለእውነት አስቦ ይመስለኛል። ለእውነት ተጨንቆ ነው እንጂ አዳልቶ አይመስለኝም። እና ግን እኔ አበባዬ ቤተሰብ ናፍቀኛለች የምር። ፈረንጁ እንኳን ተወት፣ ግን ፈረንጁ አንተ እኔ ደግሞ
ናፍቆኛል ፈረንጁ። ወንድሜ ወንድሜ ናፍቆኛል።
ወንድሜ።
አዎ ወንድሜ።
አሁን እኔ ከውዱ ጓደኛዬ ልታጣላኝ ነው ከፈረንጁ። እሺ ፈረንጁም ናፍቀኛል። እና ግን ቤተሰብ ደውለንላችኋል። ፈረንጁ ጋርም ደውያለሁ፣ ትንሱ ጋርም ደውያለሁ። ደስ ብሏቸው ነው እንደውም ኧረ እንመጣለን እንደውም እኛ ስንደውል ስንደውል ሳታነሳ ስቀር ምናምን ብለውኝ መጣን ያሉኝ። ከእነሱ ጋር ደግሞ ያለውን ችግር በሰላም ፈተን የድሮ ጓደኝነት ህብረታችን አንድነታችንን ናፍቆኛል ቡራዬ።
አዎ ያው አንድ ላይ መሆናችን ራሱ አያውቁም። አጋጣሚ
እንደዚህ ነው እያሉ
አያምኑም።
በቃ እኛ እንደውም በውስጥ ችግራችንን ፈተን ምናምን እንላቸዋለን።
አዎ በቃ በንግግር ያስታረቀን።
አዎ በንግግር ምናምን ሰዎች ነን። ብዙ
እንደውም ተጣልተን ነበር፣ ሽማግሌ ያስታረቀን እንበላቸው።
አንድ ሽማግሌ ሽማግሌ ፈረንጁን ካሳመንክ
እኔ ፈረንጁን አሳምነዋለሁ።
እና ቤተሰብ እንጠብቃቸው። እኔና ቡራ ያዝ አንተ ላይ ይሻላል።
ያዝ
የሆነ ደስ የሚል ነገር አለ። ኧረ ይህ ሰውነት
ሊጥለኝ እኮ እና
እኔ ራሱ ወፍሬያለሁ። አንድ አመት ጂም ትኬት ቆርጫለሁ እና ሸንቀጥ ብዬ የምታገኙ ይሆናል። እያንዳንዱ እንደዚህ ነገር
ውበቱ ጨምሮ ምናምን እኔ አክለ
እስኪ እኩል ሆኑን ቤተሰብ አሁን እዚህ አሁን እኩል ሆኛለሁ።
ማሎን
እንደዚህ በቃ እንደዚህ ብዬ ነው የማወራችሁ ቤተሰብ አብራ
በመሰላል ትሰቀል አሁን እኩል ሆነናል። አሁን
ኧረ እና የምር ይሄ ሳቃችን ነበር ይናፈቀን። የምር
በጣም ቆየን እኮ በጣም ሳርድ ሆነን ቆየን። አመረርን አመረርን።
እኔ ራሴ እንዴ ተጣልተናል እንዴ እያልኩ እኔ እና ተጣልተናል
አመረርን።
እና ቤተሰብ ብዙ አንበል፣ እነ ትንሱ ሲመጡ አስረድተናቸው prank መሆኑን እነግራችኋለን። ደስ የሚል ጊዜ ይኖረናል ብለን እናስባለን። እና ደግሞ የትንሱ ቤት ደግሞ subscribe ያላደረጋችሁ subscribe በማድረግ እና በረታታት። ይህን ቪዲዮ ደግሞ እስከ መጨረሻው እዩት፣ ትወዱታላችሁ ብዬ አስባለሁ። እና like share እንዳይረሳ። የኛ ውድ ቤተሰብ ምርጥ እንቁ ቤተሰቦቻችን ከምንም በላይ እንወዳችኋለን ቤተሰቦቻችን። አንድ ቀን ደግሞ ሁላችሁንም እንደዚህ በአካል ማግኘት ባንችልም አንዳንዳችሁ ወደ ቡታጀራ እየመጣችሁ ደስ ደስ የሚል ቦታ እያደረግናችሁ
ፈታ እያደረግናችሁ በእግርም በመኪናም ባይሆን
Walk walk ቤተሰብ መኪና እስከምንገዛ በእግር walk እያደረግን ደስ ደስ የሚል ቦታ ካልሆነ ደግሞ ኮንትራት ride ይዘን ምናምን ፏ እናረጋችኋለን። Promise። ኧረ ለመጡ ይደወል ብቻ ቢኒ ጋርና ቡራ ጋር ደውለው ፈታ ማትሉበት ምክንያት አይኖርም። እና ቤተሰብ እየመጡ ነው።
እንግዲህ እንደዚህ ያቀፍ ምን እንደሚያስቡ
ትንሱ ፈረንጁ እንዴት ናችሁ?
ኃላፊነቴን ልወጣ።
ሰላም ሰላም። ኧረ እሱ ፈረንጁ
ፈረንጁ
ምንድን ነው?
ፈረንጁ አባቴ
በሽምግልና ታረቅን እኮ እኔና ቢኒ።
እንዴት ናችሁ?
አሪፍ ነው ግን ሳትነግሩን
መታረቃችሁ ደስ ይላል። ግን የምር ብላችሁ ነው?
ታርቀን ነው።
እኛ በራሳችን ደወልኩለት፣ ከዛ የሆነ ቦታ ተገናኘን፣ ያለውን ችግር በሰላም ፈታን። ዋናው
እንደዛ ከሆነ ደስ ይለናል።
በንግግር የምናምን
እናንተ ግን የተደሰታችሁ አትመስሉ። የሆነ መጣላታችን ያስደሰታቸው ነው የሚመስሉት።
እንጣላ
አይደለም እንደዛ ማለት ፈልገን ሳይሆን አይ መታረቃችሁ ነው በጣም አይደለ ፈረጁ ደስ ይላል። ተነጋግራችሁ እንዴት ነው?
እንደ ሴት አንቺ አሁን እልልታ እልልልልል ምናምን፣ አንተ
ደግሞ ግንባራችን ምናምን እየሰሙ
እንዴ የምር ደስ አላለሽ?
አይደለም
ደስ አላለሽ?
መታረቃችሁ ደስ ይለናል።
እና ታዲያ ለምንድን ነው ፊታችሁን የዘፈዘፋችሁት?
እንዴት ታረቃችሁ ነው?
ሽማግሌ ምናምን በቃ sorry አለኝ።
በዛ ላይ ደግሞ ነገ በዓል ነው።
ማወቅ ፈልገው እንደውም ችግራችሁ ነው በምን እንደተጣላችሁ መታረቃችሁ እንደዛው
እንዴት
አሁን ፈተነዋል። በቃ አሁን
በኋላ ለምን እንመለሳለን?
ማወቅ እፈልጋለሁ። ያው ሁሉ ግርግር የተፈጠረበት ምክንያት ማወቅ እፈልጋለሁ።
ለምንድን ነው ምክንያቱም ማወቅ እንፈልጋለን።
በቃ እኔ ስም አይደለም፣ በቃ ያለውን ችግር ከቡራ ጋር አወጣ
ጣጣችሁ ምናምን
ችግሬን ነግሮኛል፣ አምኛለሁ። እኔ እሱ ይቅርታ ጠይቆኛል።
በቃ አለቀ። ዋናው አንድነታችን ነው።
በቃ እንጣላለን።
አይ የምር ምክንያቱም ማወቅ እንፈልጋለን። ምክንያቱም ዝም ብላችሁ ተጣላን ታረቅን የምትሉት ነገር እየገባኝ አይደለም። ምክንያቱም እኛ ለምን ምክንያቱን ማወቅ እንፈልጋለን።
ያጣላናል ምክንያቱ አሁን ያጣላናል። ትንሱ
ድጋሚ እንጣላ ነግረና አሁን ድጋሚ ልትታዩ
ኧረ እባክህ
ተው ጥፍርህን አትብላ
እንዴ?
ፈረንጁ ፈታ በል እንጂ።
አይደለም፣ ምክንያታችሁን ማወቅ እፈልጋለሁ።
የምራው
እንዳልሰቃበት ታርቀናል። ደስ ሊላችሁ ነው የሚገባው። እንዴ ሁለቱም አኮረፉ።
እንኳን ታረቃችሁ፣ መታረቃችሁ ደስ ይላል። ግን ምክንያቱ ምንድን ነው? እኛ ስንጨነቅ ስናስብ
በቃ እንንገራቸው። አቦ
አዎ፣ እስቲ ቢኒ።
ነይ እዚህ ጋር ነው።
ና ፈረንጁም እዚህ ጋር
መሀል ላይ እንዳይሸሹ ያዝ አድርጋችሁ እንደዚህ ቡራዬ መጀመሪያ ያዝ እንደዚህ። እና ምን መሰላችሁ፣ ከዚህ በፊት ወንድምሽን እያፈላለግን ነበረ። የትንሱ ወንድም ቤተሰብም ያውቃል። በዛ ሀሳብ አራታችንም እየተጨነቅን ነበር እና ከዛ ሀሳብ ትንሽ እንድትወጪ ብለን እኔና ቡራ የፈጠርነው ሀሳብ ነው። እኔና ቡራ ማለትማ ከዛ ጭንቀት እንድትወጪ ያንን ሀሳብ እንድትረሺው።
ሀሳብ ማለት የባሰ ሀሳብ ነው እንጂ ጨመራችሁ።
እሺ አሁን ሀሳባችን
ልቀቀኝ። እሺ ሀሳብ ማለት prank ነው።
ያው እኛ ላንቺ አስበን ነው ፈረንጁን ያካተት ነው። በጣም ተጨንቀሽ ነበር ትንሱ እና
እና ሌላ ጭንቀት እኮ ነው። ወንድሜን ታውኩና የእናንተ ጭንቀት እኮ ነው ያዘው።
ታዲያ የኛ ጭንቀት አሁን ይፈታል።
ቢኒ ችላ ስትይን በቃ
ቡራ በስርዓት አስረድሏል። ምን እናንተ እንድትረሳ ነው ምናምን ሳይሆን ችግረኛ ነገር ነው።
ተናገሩ እንዴ።
እኛ የምራችን ነው። አላመከንም።
ማመን ማለት
እኛ እስከ ዛሬ prank ነበር ስናደርጋችሁ የነበረው። እኔና ቡራ ምን አይነትም ጸብ የለብንም። ቡራም በጣም መልካም ልጅ ነው። እኔ እንዳወራውላችሁን አይነት ልጅ አይደለም። ምንም የተበላሸ ባህሪ የለውም። እና ሁለታችሁ prank ለማድረግ ያው አንተን ለማድረግ አስበን አይደለም። ትንሽ ተመካክረን ይግባ አይግባ ብለን አስገባን።
ሰለባ ሆንክ። በትንሱ
በትንሱ የመጣ ነው።
የሚያስጠላባችሁ ትልቅ ጀብድ እንደሰራችሁ ነው የሚያደርጋችሁ።
አይደለም። አይደለም፣ አሪፍ ነገር የሰራ ይመስላል እንዴ ራስህ?
ምን?
ለዛ ይቅርታ እንጠይቃለን። ከኔ ሊጣላ ነበር።
እኛን ተውትና ኦዲየንስን በጣም እየተጨናነቀ ነበረ። በጣም የምር አንተ እየሰደቡ ነበረ። ቢኒያምንም በጣም እየተሰደብክ ነበር። ያማችኋል እንዴ? የምታደርጉትን ነገር አስቡ መጀመሪያ።
ይቅርታ አለን እኮ ለእናንተም።
ምንድነው ይቅርታ? ኧረ በእናታችሁ የልባችሁን ከሰራችሁ በኋላ
እኛ ኦዲየንስን መጀመሪያ ይቅርታ ጠይቀናል።
እኛ መግቢያ ላይ ሰርተናል፣ ታይዋለሽ እና ቤተሰብም እናንተም በጣም ይቅርታ።
ዝም በላችሁ። ይሄን
ይቅርታ እሺ፣ ይቅርታ ተው፣ ችግር የለውም። ግን የምትሰሩት ስራ እያስተዋላችሁ prank ከሆነ የሆነ ያህል ጊዜ የለብንማ።
እግዚአብሔርን ልትረዳ የሚገባው ማለት አንከራከር።
ነው። መረዳት ችግር የለውም። Prank ነው አይደል? ሌላ ቀን prank ስትሰራ በአንድ ቀን ጨርሳለህ
እኮ። ከሷ የነበረችበት ሀሳብ ማለት ነው እንድትረሳው ነው። ቢያንስ አንተ ልትረዳን ይገባል
እኮ እንድረሳው የምታደርግ እኮ በሌላ ቪዲዮ መስራት ትችላለህ የባሰ እኮ ይሄ እኮ ሌላ ሀሳብ ነው ያደረኩት።
እኮ። ገብቶኛል። ግን ይሄኛው ሀሳብ ይሻላል ብዬ ነው። አሁን ከወንድሟ ከነበረችበት ሀሳብ እያለቀሰችም እየተከዘች ስለነበር ቢያንስ በእኛ ሀሳብ ትጨነቅ ይሻላል።
እንደዛ ብለን ነበር ያሰብነው። እንደዚህ መራል ብለን አላሰብንም።
ወንድሜን ባስብ ይሻለኝ ነበር እናንተን ከማስብ።
ይቅርታ ትንሱሽ።
ጠዋት ስነሳ እናንተን ከዛ አሞኝ ነበር እኮ በእናንተ።
ይቅርታ አንድ፣ ይቅርታ ሁለት፣ ይቅርታ ሶስት፣ ሶስት ጊዜ ጠይቅልኝ።
እኛ ይቅርታ አለና ምን ችግር አለ? ጥፋታችን አመን
አምነናል።
Audience ይቅርታ ብላችኋል።
ኧረ በጣም።
ቤተሰብንም በጣም ይቅርታ ብለናል።
ይቅርታ ድጋሚ።
ግን የምትሰሩት ነገር ደስ አይልም አይደለ? እንዴ ፈረንጁ?
አሁን እንደ ድሮ እየሳቅን
እኔንም ፈረንጁ ማስጨነቃችሁ
አይደለም። እኔና ቡራ አይተሃል፣ የዛኔ ልንጣላ ነበረ።
ይገባኛል።
እኔ አሁን እንደ ሌላ ቀን ትንሱ ባትኖር እንጣላ ነበር። እኔና እሱ
እኮ እሱም እንደዛ ጓ ሲል የነበረው
ገብትረህ እኔ ሄድከው ደግሞ አንተ ምናምን ገትረው እዚህ
እኔ
ይቅርታ።
ፈረንጁ አትሰካባችሁ።
ፈረንጁ ግርግር።
ትንሱ አንሄድም።
እንሂድ።
የት ነው የምትሄደው?
በቃ እናንተ በቃ ይመቻችሁ።
አሜን ይመቻችሁ።
እኛ እናስፈልጋችሁ። በቃ የገባኝ ነገር እኛ እንዲኖር አድርጋችሁ እናንተ ፈታ ፈታ። ይሄኔ እኮ በድብቅም የተደዋውላችሁ ነበረ።
እኛ ኧረ አልተጣላንም እንዴ?
በጣም ምሳ እየጋበዘኝ
ምሳ እየጋበዘኝ
ደግሞ ጀብድ እንደሰራ ሲያወራ ነው ማለት ነው።
ተውት ነገር።
ጌታን
እጅ አንሳና ሰላም ብለው እናት።
ደህና
ሰላም የለም።
ትንሱ ሳቅ በይ ትንሽ።
ለምንድን ነው
ፈረንጁ እስቲ ድምቀቶቹ በእናትህ።
ፈገግ በይ ቤተሰብ።
እሺ ልውጣ።
እንሂድላቸው።
Family ዎች እንደውም ሰላም በሉ በሉ ሰላም በሉ።
አይ ሰላም በሉ።
የምንም ሰላም
አይ ችግር የለም። እኔ ሌላ ቀን ይረዱኛል ቤተሰብ።
ፈረንጁ ሰላም በላቸው።
ሌላ ቀን ሰላም እላቸዋለሁ።
ግን ቤተሰብ የምር እንዲህ ይቅርታ ብለን እንደ ትልቅ ሰው እኮ ይቅርታ አለን። በቃ ይቅርታችን አትቀበሉ።
እኛ አኩርፈናል። እኔ አኩርፌያለሁ።
ይቅርታ አለን እኮ ትንሱ።
አኩርፌያለሁ።
ለምን?
ሲጀመር ቢኒና ቡራ አስደብራችሁ
የምታረጉት ነገር ደስ አይልም። የምር Fun የሚያደርግ ነገር
በቃ ትንሳ እናደርጋቸዋለን። ይቅርታ።
እሺ ምን እናድርግላችሁ?
prank አለ
ደስ ያላችሁ።
ምንም አድርግልን ምንም አይደለም።
እሺ ቆይ ቁጭ ብድግ እንስራ። ስንት ቁጭ ብድግ?
እኔ አልችልም።
አዮ ቡራዬ እንስራ። ስንት ቁጭ ብድግ እንስራ?
ቁጭ ብድግ አይደለም።
እሺ።
Push up።
Push up እና እንስራ።
ቢኒ ቢኒ ሰው ተው ተው አውቃለሁ።
ስንት
ስንት?
ኧረ ዝም በያቸው። እኔ አልተመቸኝም። እስኪ ሁለቱም ብሄድ
እኔ ማለት ነው 20 push up 20 ቁጭ ብድግ ነው።
Push up ይቅርና ቁጭ ብድግ ተሸክማቸው ማለት ነው።
ኧረ እንዴ ይደብራል። ተሸክማችሁ
እንዲያውም ሌላ ኪሎ ምን ድንጋይ ተሸክመን ይኸው።
ምን የሰራው ነገር ረሳውን
እኮ ይቅርታ አለን እኮ በቃ ቁጭ ብድግ ነው ይሰራል።
አይደለም አንተ ትሸከማለህ።
ተስማሙ።
ትንሽ ከመሀላችሁ ወፍራም እኔ ስለሆንኩ ልታከሱኝ ነው።
ሁለታችሁ።
ኧረ ቤተሰብ እኔ
አልሰማችሁም። ሲጀመር ቁጭ ብድግ Push up ህግ ህግ ነው።
አልችልም።
ደንብ ደንብ ነው።
ስራ በቃ አንተ እኔ አንተ ላይ እቺ
እኔ እሰራለሁ። እስኪ ብቻዬን ነው።
እኔን ተሸክመኝ ነው።
የምር አላሳዝንሽም።
ና ተሸክመኝ።
ና እሺ፣ ተሸከም አንተ።
ተሸክመኝ።
ወይኔ ወይኔ ወይኔ
እግርሽ ላይ
ወይኔ ገደልከኝ።
ና ቡራ ተሸከም።
ና ና አልችለውም እኔ።
ና ተሸከም። እግርህ ክፈትለት። እሺ ስንት ነው? ሁለት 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 ችግር የለም።
ሁለት
ሁለት አትከራከር። ቡራ ና እንጀምር።
እሺ ያው
አንድ አንድ
ቡራ ወይኔ ወይኔ ከብዳል።
እሺ
ሁለት ሶስት
አራት
የሚባል ነገር የለም።
ወገቤ ወገቤ ወገቤ።
አልወርድም።
እንዲህ እንዲህ ነው የምጥልሽ።
አልወርድም። የምሬን ነው።
እየቀጣኝ ነው። አንተ እኮ ነው ያጠፋኸው።
እኔ ውረጅ በቃ።
እኔ መውረድ አልፈለኩም ነበር። ወይኔ ይመቻል።
የሌለ ነው። ስንት ኪሎ ነሽ?
ፈረንጁ ኪሎ
ሌላም ደግሞ ሌላ ደግሞ ቅጣት ከተማ ወስዳችሁ
እንደውም ተሸከሚ።
ሺታን ትደፋኛለህ። የምሬ ነው፣ መደፋቴ ነው።
ይህ ቅጣት ራሱ ደስ አለኝ።
ደስ አላለኝ።
የምር ከምሬ ነው። እግዚአብሔር ከልቤ ይቅርታ።
እንሰራላችኋለን። እንሰራላችኋለን።
ይቅርታ በቃ ይበቃል አይደል? ይቅርታ ደከመኝ እኮ በእናትህ።
አይደለ? እኔ እናንተ
እንግዲህ ቤተሰብ አይታችኋል። እኔ ግን prank ስንት አድርጋኝ ምንም አልተናደድኩም፣ አልቀጣሁሽም። ግን ያገናኘንሽ
ብቻ ማለት ነው። እናንተ የምትሰሩት ነገር በጣም ከባድ ነገር ነው የሰራችሁ።
ቤተሰብ እኔ እንደዚህ መንዛዛት
ፈረንጁዬ ና እኔ እናንተ እንሂድ፣ ለእነሱ ግን እንዘጋጃለን። ቀጣይ
ከሄዱ ይቅርታችን አልተቀበሉም ማለት ነው። እግዚአብሔር እኛ እኮ ይቅርታ ከተቀበላችሁ እኛን ጥላችሁ መሄድ የለም።
ይቅርታ ተቀብለናል።
በቃ አብረን እንደውም ዛሬ ዘና ፈታ
ይቅርታ እኮ አድርገንላችኋል። ግን እስኪለቀን ድረስ ይሄ mood ኡ ከ mood ኡ እስክንወጣ ድረስ ሁለታችን አብረን ነው
ከሄዱ እንደዚህ ሆነ ተሸክመን
ሲጀምር ይቅርታ
ተቀብለናል።
ተቀብለናል።
እኔ እናንተ እንገናኛለን።
ሰርተንላችኋል።
እና ቤተሰብ ዋናው ይቅርታ መጠየቃችን ነው። ያው አላኮረፉንም ዝም ብሎ ቢናደዱብን እንጂ። እና የነበረን ቆይታ ይህን ይመስላል። እንደወደዳችሁት እርግጠኛ ነኝ። በቀጣይ ቪዲዮ እስከምንመጣ
ደህና ቆዩ። እንወዳችኋለን።